مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
እሺ።
የኔ ጥያቄ እንትን ነበረ፣ ማለት ታማሚ ወንድም አለኝ እና
አላህ
ሕክምና ሲያደርግ ያኔ የሆነ ነገር ካደረግሽልኝ ሕክምናውን አደርጋለሁ፣ የሆነ ነገር ካላደረግሽልኝ ግን አላደርግም ይለኛል ማለት ነው። እንደ ጉቦ ማለት ነው። ግን ወዶ ሳይሆን ያው የበሽታው ሁኔታ ነው ማለት ነው። የሚጠይቀኝን ነገር ደግሞ እኔ ማድረግ አልችልም፣ ግን አደርግልሃለሁ ነው የምለው። እስከዛ ድረስ
መኪና ምናምን ጠየቀሽ? መኪና ምናምን ግዥልኛለሽ? ቁልፏን አንቺ
እንደዛ አይደለም፣ መኪና ምናምን ሳይሆን
ባቡር። እሺ፣ ቀጥይ። እሺ።
እና ያንን ነገር እንደማላደርግለት አውቃለሁኝ፣ ግን ሕክምናው እንዲወስድ በማለት እሺ አደርግልሃለሁ ነው የምለው ማለት ነው።
نعم. ايش؟
አሁን ሕክምናው እየተከታተለ ነው፣ ግን ቃል የገባሁለት ሕክምናውን ከጨረሰ በኋላ ነው።
لا.
ሕክምናውን ሲጨርስ ግን ያን ነገር አላደርግለትም። ሰው ይሄን በማድረጌ ማለት
አይ ለራሱ ብላችሁ እስከሆነ ድረስ ችግር የለውም። ሰውየው አይምሮ ዘገምተኛ ከሆነ እንዳልታለህ የግዴታ ያንን ለማድረግ የማትችሉትን ነገር ጠይቋችሁ ለጤንነቱ ሲባል እሺ በሉትና ከዚያ በኋላ እንትን ትላላችሁ። ለራሱ ለጤንነቱ መደረግ ያለበትን አድርጊለት።
Okay።
ለመታከምም ብሎ እንዳንሳን እንዳጠቃላይ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን ቃለ ሊጥፍል ተዓል أعطيك ولم يعطيه فهذه كذبة أو كذبة أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ለአንድ ህፃን ልጅ ናንካ ልስጥህ ብሎ ያልሰጠ ሰው ይህ እንደ ውሸት ይጻፍበታል ብለዋል። ብዙ ጊዜ እናቶች አይታችሁ ከሆነ ና ልጄ የምሰጥህን አታውቅም ይሉታል። አልመጣም ብሎ አኩርፎ ሂዶ ውጭ ላይ ማለት ነው። እናቴ እያለ እያለቀሰ ልክ ቤት ትሆንና እናት ና የምሰጥህን አታውቅም ትለዋለች። ማልቀሱን ትቶ በሩጫ ቀነኒሳ ሆኖ ሲመጣ ምንም ነገር የለም አትሰጠውም። ይህ እንደ ውሸት ይጻፋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ህፃን ልጅን ናንካ ልስጥህ ብሎ ጠርቶ ሳይሰጥ የቀረ ሰው ዋሽቷል ብለዋል። ነገር ግን አሁን እዚህ ቦታ ላይ ይሄ ልጅ እንደነገርሽ ከሆነ የአእምሮ ህመምተኛ ነው። ይህን ነገር ካላደረግሽልኝ ብሎ ከባድ ነገር ይጠይቅሻል። ለራሱ ጤንነት ሲባል ሕክምና አድርግ ሲባል ማለት ነው። ስለዚህ ያንን ነገር ሕክምናውን አስደረጉለት፣ ምንም ወንጀል አይኖርብሽም።
እሺ፣ ሁለተኛው ጥያቄ ደግሞ የሆነች ጓደኛ ነበረች እና ማለት ባለትዳር ነበረች፣ በኦንላይን አግብተው ከዛ በኋላ ብር በብድር ወስዶባት ነበር እና ተለያይተዋል። አሁን ግን በብድር ሲወስድባት አሁን ሲለያዩ አላቅም ብሎ ከዳት ማለት ነው፣ ብሩን ማለት ነው። እና እሷ ላላህ ሰጥቼዋለሁኝ አለች ማለት ነው። እኔ ደግሞ ማለት ለመክሰስ እና መረጃውን ለመቀበል እንትን ያስፈልጋታል የሆነ መረጃ ማለት ነው። በሆነ ቦታ እንፈትነውና መረጃውን እንቀበለው፣ ከዛ ከሰሽ ብርሽን ተቀበይ አልኳት ማለት ነው። እና ይሄም በማለት ማለት እሱን በማያውቀው ሁኔታ መፈተንና መረጃ ማውጣት ያስጠይቀኛል እንዴ? እኔ ነኝ ይሄን ሀሳብ ያመጣሁት።
ስለ ፈተናው አላውቅም። ስለ ፈተናው አላውቅም። ነገር ግን ስለ ፈተናው ምን አይነት ፈተና ልትፈትኘው እንዳሰብሽ አላውቅም እርሱን። ነገር ግን እኔ እዚህ ላይ የምመልስልሽ ምንድን ነው፣ የእርሷን ገንዘብ ማስመለስ በምትችሉበት ሸሪዓን በማይጋጭ መንገድ የእርሷን ገንዘብ ማስመለስ በምትችሉ መንገድ አስመልሽላት
Okay። ሶስተኛው መቀጠል ይችላል።
እና በዚህ ላይ ብታግዣት ትልቅ አጅር ታገኛለሽ። አግዣት፣ እንዲመልስላት አድርጊላት። ሱብሓነላህ።
ያኔ ፈተናውን እንትን የምለው ያኔ ፈተና እኔ ያሰብኩት ነገር ምንድን ነው ማለት
ጅንጀና።
ብር ከፍዬ ማለት ነው። No ጅንጀና አይደለም። ብር ከፍዬ ማለት ከሆነ ሰው ጋር በጓደኝነት አገናኝቼ ከወንድ ጋር ለዚህኛው ብር ከፍዬ ከዛ በኋላ እሱ ሲያወራ ስለ life ኣቸው ሲያወሩ መረጃ ቀርጾ እንዲሰጠን ነበር እኔ ያሰብኩት ማለት ነው። እና ይህን በማድረግ ተጠያቂ ይሆናሉ ወይስ አይሆኑም? ማለት መረጃ አምጪ ስላሏት ማለት ነው ስትከሰው።
Okay፣ እሷ ምንም መረጃ የላትም።
ምንም መረጃ የላትም። በኋላ ስለሆነ ብሩን የላከችው ለእሷ በቃ ስጠኝ ስትለው እምቢ ሲላት ላላህ ሰጥቼዋለሁ አለች ማለት ነው። እኔ ደግሞ ለምን ይሄን ታደርጋለሽ? ይሄን በማድረግ ማግኘት እንችላለን አልኳት ማለት ነው።
አስመልሱላት፣ አስመልሱላት በምንም መንገድ። አዎ፣ መረጃ የግዴታ ያስፈልጋል። ያንን ሰውዬ አስለፍልፉትና በአንድ ጓደኛው ከዚያ በኋላ ቀርጹትና፣ አዎ እንደዚያ ማስደረግ የግዴታ መረጃ ከተጠየቃችሁ እርሱ ከአንደበቱ ካልተናገረ ይሄን ነገር የማያምን ከሆነ በአንዱ ጓደኛው ሄዳችሁ እንዲለፈልፍ አድርጉትና ቀርጹት። ከዚያ በኋላ አስመልሱላት፣ ሐቋን ይመልስ ሰውየው። መጀመሪያ አላህን ፍራና መልስ ብሎ ሴት ወላሂ ዘዴያቸው። እሺ።
እሺ፣ ሶስተኛው ጥያቄ ምን ነበር?
ኦንላይን ከሆንክ እዚህ ሰምተሃል አይደለ? በተጠንቀቅኩም ልጁ ማለት ነው። እሺ።
ሶስተኛው ጥያቄ ደግሞ የሆነ የክርስቲያን ቤተሰብ ልጅ አለ። የክርስቲያን ማለት የቤተሰብ ልጅ ነው፣ ግን በሆነ ሁኔታ የ12 ዓመት ልጅ ነው። ሰው ያጥፋ ወይም ደግሞ ራሱን ያጥፋ አልታወቀም። ያው ታንቆ ተገኘ ማለት ነው። ለእሱ ልጅ አሁን ዳዋ ማድረግ እችላለሁ ማለት ግን በክርስቲያን ቤተሰብ ውስጥ ነው የነበረው ማለት ነው።
አላህ ስብሐነ ወተዓላ በክህደት ላይ ለሞቱ ሰዎች ዱዓ እንዳናደርግ
በ12 ዓመቱ ነው የሞተው። ለአቅመ አዳም ይደርሳል ወይስ አይደርስም? Okay።
ገባኝ። በዚያ አላህ ስብሐ አላህ يعلم ماذا يفعل بهم يوم القيامة። ነቢያችን صلى الله عليه وسلم ስለ ከሃዲያን ልጆች ተጠይቀው አላህ የቂያማ ቀን በእነርሱ ላይ የሚያደርገውን ያውቃል ብለው ነው የተናገሩት። ስለዚህ اتركوه لله سبحانه وتعالى፣ ለአላህ ተውት።
እሺ፣ ሌላኛው ጥያቄ ደግሞ ሴቶችን በተመለከተ ነው። ስለ ቅንድብና እንዲሁም ደግሞ የአይንን color በመቀየር ማለት ነው። አንድ ሴት የአይኗን color ጥቁር ከሆነ አይኗ color አረንጓዴ ወይ ሰማያዊ ማስደረግ ትችላለች። እንዲሁም ደግሞ ቅንድቧን ሳትነካ ፀጉሩን በኩል ማድመቅ ትችላለች። በኩል ብቻ ማለት ነው።
ይህ እንደ ልክ ቅርጽን አስይዞ ልክ የተቀነደበ እስከሚመስል ድረስ ቅርጽ የሚያስይዙ ሰዎች እርሱ የተጠላ ነው፣ የተጠላ ነው። ግልጽ ነው አይደለ? የተቀነደበ እስኪመስል ድረስ ማለት ነው።
አይዋ።
ያ በጣም የተጠላ ተግባር ነው። ሌላ አያስፈልግም። ያጀማ የተፈጥሮ ውበታቸው በቂ ነው። በአጠቃላይ ሐዲሱ የተከለከለው መቀንደብ እንጂ ሌላን አይደለም። ሌሎቹ ግን የተጠሉ ተግባራቶች ናቸው። ግልጽ ነው አይደለም?
አይ ማለት ለማወቅ ነው። እሺ።
እሺ። እና ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት መቀንደብን ነው። ያ ማለት የቅንድብ ፀጉርን በምንም አይነት መንገድ መንካት ወይም እንትን ማለት መቁረጥ አይቻልም፣ መቀነስም ምናምን። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ ይላል ሐዲሱ። ነቢይ ሰለላሁ ዐለይሂ ወሰለም ቅንድብን የምትቀነድብን እና የምትቀነደብን ሴት ሁለቱንም ረግመዋታል የሚል ሐዲስ መጥቷል። ያ ማለት ቅንድብን መቁረጥና መቀነስ ምናምን ማለት ነው። ነገር ግን ምንም እስካልተነካ ድረስ እርሱን ቅርጽ ለማስያዝ ችግር አይኖረውም። እንደተቀነደብ እስኪመስል ድረስ ግን እንትን አታድርጉት። እርሱን ነው ዑለሞች የተጠላ ነው ያለው። እሺ።
Okay፣ ጀዛከላሁ ኸይረን።
አሚን። የረመዳን 30 በሶስት የሚከፈለው ሐዲስ ضعيف ነው እንዴ? አዎ። አንዳንድ ሰዎች ብዙ ጊዜ የሚያወሩት ሐዲስ አለ። أوله رحمة وأوسطه مغفرة وآخره عتق من النار የሚሉት ይሄ አዎ ضعيف ነው ወንድም፣ ضعيف ነው። የመጀመሪያው ረመዳን 10ሩ ቀን እዝነትን ነው። ሁለተኛው ደግሞ ምህረት ነው። የመጨረሻው ደግሞ ከእሳት ነፃ የሚወጣበት ነው እያሉ ይከፋፍሉታል። ይህ በፍጹም ሐዲሱ ضعيف ነው። ሼክ አልባኒ ضعيف ነው ብለዋል፣ ሌሎችም ዑለሞች። ጹሜ ውዬ ዛሬ ተመልሶ ሀይዴ መጣ። የትናንቱ ቀዳ አለብኝ ወይ? ያ ጀማዓ፣ ሀይዳችሁ ከመጣ ከጨረሳችሁ በኋላ የሚከሰት ደም ጾምን አይከለክልም። ያ ደም ትላንት ነግሬያችኋለሁኝ፣ አሁን ለታም ነግሬያችኋለሁኝ። ዛሬ አሁን ለመጨረሻ ጊዜ ልድገምላችሁና የደም አይነቶች ከሴት ልጅ ብልት የሚፈሱ የደም አይነቶች ሶስት አይነት ናቸው። ሁላቸውም ማሕከማቸው ይለያያል። ልብ ብላችሁ ስሙ ልምላችሁ። የመጀመሪያው ደም ደም አልሐይድ፣ የሐይድ ደም፣ የወር አበባ ደም። የሁለተኛው ደም ደም አልኢስቲሓዳ፣ ሶስተኛው ደግሞ ደም ኒፋስ፣ የወሊድ ደም። የሐይድ ደም እንደምታውቁት የወር አበባ ደም በጣም ጥቁር ነው። በጣም ሽታ አለው። በጣም ህመም አለው ሲወጣ። ደመል ኢስቲሓዳ የሚባለው ደግሞ በዚህ ተቃራኒ፣ ደመል ኢስቲሓዳ የሚባለው የሐይድ ደም ከጨረሳችሁ በኋላ የሚከሰት ደም የሆነ ጨርሳችሁ ምናምን። ይህ የደሙ አይነት ምንድን ነው? ፈዛዛ ደም ነው፣ ፍዝዝ ያለ፣ እንዲሁም ደግሞ ህመም የለውም በሚወጣ ጊዜ እንደ ሀይዱ ደም። እንዲሁም ደግሞ ከለሩ ማን ነው? ከለሩ ጥቁር አይደለም። ልክ እንደዚያ ይሆናል አይደለ? ሌላኛው የእንትን ይህ ደም ደመል ኢስቲሓዳ ይባላል። እሺ፣ ደመል ኢስቲሓዳ ሸዋር ግድ አያስደርግም። ይሄ ከሀይዱ በኋላ ተከስቶ የሚመጣው የደም አይነት። እሺ፣ አንዳንድ የሀይድ ጊዜ የሀይድ ደም ጨርሳችሁ ከዚያ በኋላ የሚከሰተው ደም ማለት ነው። እርሱ ደም الاستحاضة ይባላል። አንዳንድ የሸዋር ወስዳችሁ ጨርሳችሁ ምናምን እንደገና ተመልሶ የሆነ ትንሽ የሚከሰት ነገር እርሱ ምን ያስቃል ይላሉ። ምን ያስቃል እያለ።